በአፋር ክልል በጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች በሰመራ ዩኒቨርሲቲ አስተባባሪነት የከፍተኛ የትምህርት ተቋማት በጋራ የአይነትና የገንዘብ ድጋፍ አደረጉ። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ድጋፉን በተረከቡበት ወቅት እንደገለጹት፣ የሰመራ ዩኒቨርሲቲና ሌሎች በኢትዮጵያ የሚገኙ ከፍተኛ የትምህርት ተቋማት ለተፈናቀሉ ወገኖች አጋርነታቸውን ስላሳዩን እናመሰግናለን ብለዋል።
ኮቪድ ቢያካይ ወይዓይ ዓናይቱይ።
ባለፈው ዓመት በተለያዩ ጊዜያት ከጎርፍ፣ ከአንበጣ እንዲሁም ከኮሮና ጋር በተያያዘ ያጋጠሙንን ችግሮች ተቋቁመናል። አሁን ላይ የገጠመንን የአሸባሪው ጁንታ ሀገር የማፍረስ ሴራንም በአፋር ሕዝብ ሁለንተናዊ ቅንጅት በድል ተወጥተናል። ምንም እንኳን ሕዝባችን ቢፈናቀልም ጉዳት ቢደርስበትም የጁንታውን ዓላማ በአንድ ልብ ሆነን በአንድነት ተባብረን ደምስሰነዋል። ዩኒቨርሲቲው ከተቋቋመበት ዓላማ በተጓዳኝ በበጎ አድራጎት ተግባራት በተለያዩ ጊዜያት በመሰማራት ለክልሉ እገዛ እያደረገ ይገኛል። አሁን በተለየ ሁኔታ የአፋር ችግር የኔ ችግር ነው በማለት በሀገራችን የሚገኙ ከፍተኛ የትምህርት ተቋማትን በማስተባበር አጋርነቱን አሳይቶናል። ከልብ እናመሰግናለን።
የሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር መሐመድ ኡስማን በበኩላቸው የሰመራ ዩኒቨርሲቲን ጨምሮ 8 ከፍተኛ የትምህርት ተቋማትን በማስተባበር ከ17 ሚሊዮን ብር በላይ የሚሆን የምግብና የቁሳቁስ ድጋፍ ማድረጋቸውን ተናግረዋል።
አፋራት ቦዴም ኩል ደዑክ ኢሲህ ተማብታ።
በክልሉ የተፈናቀሉ ወገኖቻችንን በዘላቂነት ለማቋቋም እቅድ ነድፈን እየሰራ እንገኛለን። ወገኖቻችን ወደ ቀያቸው እስኪመለሱ ድረስ እነሱን የሚያቋቁም የመጀመሪያ ዙር ድጋፍ አበርክተናል። ከሰመራ ዩኒቨርሲቲ ጋር በመሆን ከ4 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍም አድርገናል። ሌሎች የከፍተኛ ትምህርት ተቋማትንም በማስተባበር ደግሞ ከ13 ሚሊዮን ብር በላይ በአይነትና በገንዘብ ድጋፍ አድርገናል። ድጋፋችን በዚህ የሚያበቃ አይደለም። የተፈናቀሉ ወገኖቻችን በዘላቂነት እስኪቋቋሙ ድረስ ድጋፋችን ተጠናክሮ ይቀጥላል።
ሪፖርተራችን አሊሚራ ሙሳ እንደዘገበው ድጋፍ ያደረጉት ከፍተኛ የትምህርት ተቋማት ጅማ ዩኒቨርሲቲ፣ ቦንጋ ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲ፣ ወራቤ ዩኒቨርሲቲ፣ ጂንካ ዩኒቨርሲቲ፣ ዋቻሞ ዩኒቨርሲቲ እና ወለጋ ዩኒቨርሲቲ ናቸው።